የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት ሰባት ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውንና ሰራተኞቹ መታሰራቸውን ገለጸ። የኦሮሚያ ክልል ግን ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶች ናሙና መቀበያና ምርት መቀበያዎች ማዕከሎች ያሉት ሲሆን ከዚህ ውስጥ ሰባቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ ለአል አይን እንደተናገሩት በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉት የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ ታሽገዋል። የኦሮሚያ ክልል ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት አቶ ነጻነት እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞችን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ ገልጸዋል። የክልሉ ፖሊስ የምርት ገበያውን መጋዘኖች ይሰሩ የነበሩ ሰራተኞችን በሙሉ አስሮ ነበር። አሁን ላይ የተወሰኑት ከእስር መለቀቃቸውን ሰምተናል የሚሉት አቶ ነጻነት፣ ይሁንና 58 አመራሮችና ሰራተኞች አሁንም በእስር ላይ ናቸው ብለዋል። የኦሮሚያ ክልል የራሱን ምርት ገበያ አቋቁሞ ቡናና መሰል ምርቶችን ወደ ውጭ ሀገራት እየላከ ነው በሚል ላቀረብንላቸውም ጥያቄም ክልሉ የራሱ ምርት ገበያ አላቋቋምም ሲሉ ምላሽ ሰጥተዋል። አሁን ላይ የውጭ ንግድን ለማበረታታት ሲባል በተለይም ቡናን ወደ ውጭ መላክ የሚችሉት የኢትዮጵያ ምርት ገበያውን ጨምሮ ህብረት ስራ ማህበራትና ቡና ላኪ ኩባንያዎች ቡናን ወደ ውጭ ሀገራት በመላክ ላይ መሆናቸውን፣ ይህም በሕግ እንደተፈቀደላቸው ገልጸዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ እንደተናገሩት በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞቹም ለምን እንደታሰሩ ላቀረብንላቸው ጥያቄ በምርት ገበያው ስለቀረቡ ጉዳዮች የማውቀው ጉዳይ የለም ሲሉ ምላሽ ሰጥተዋል።